ሐጅ መሄድ አልቻልክም? ከሐጃጆች ጋር አላህ የሚያመሳስል ቀን ሰጠን፣ ዒባዳ። በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ስለ እነዚህ 10 ቀናቶች እያወሩ ስለ ኡዱህያ አነሱ። إذا رأيتم هلال ذي الحجة፣ የዙልሒጃን ጨረቃ ያያችሁ ጊዜ፣ وأراد أحدكم፣ አንዳችሁ ደግሞ ከፈለገ፣ أن يضحي፣ ኡዱሕያ ለማድረግ ያሰበ እንደሆነ፣ فليمسك عن شعره وأظفاره፣ ጸጉሩንም ጥፍሩንም ከመቁረጥ ይቆጠብ አሉ። የዙልሂጃ ጨረቃ ከገባች ነገ ዙልሂጃ ነው ከተባለ ኡዱህያ የሚያርድ ሰው ምን ማድረግ አለበት? ጥፍሩንም አይቆረጥም፣ ጸጉሩንም አይነካም። ጺሙን ቀድሞ ቀመስ ማለት ነው። ከሰውነቱም ጸጉር ምንም አይነካም። ከምን ጋር ያመሳሰላል? ሁጃጆች ልክ ኢሕራም ለብሰው لبيك عمرة ሲሉ ዑምራ ለማድረግ፣ لبيك حجا ብለው ሐጅ ለማድረግ ሲነይቱ ከዛ ሰዓት ጀምሮ ስምንተኛ ቀን የውሙ ተርዊያ ላይ ኢሕራሙን ያደርጋሉ። ወደ ሚና ይሄዳሉ። ከዛስ ሚና ያድራሉ። አረፋ ከሱቢ ሰላት በኋላ ወደ አረፋ ይሄዳሉ። አረፋ ለሊት ቀኑ ሙሉ ይቆማሉ። لبيك اللهم لبيك ነው የሚሉት። لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። የአላህን ብቸኛ ተመላኪነት ያስተጋባሉ። ከየትኛውም ቦታ የመጣ ከሰባቱም አህጉር የተሰባሰበ ይሄን ይናገራል። ፀሐይ ስትጠልቅ ወደ ሙዝደሊፋ ይመጣሉ። ሙዝደሊፋ ላይ መግሪብና ኢሻን ኢሻ ሳይደርሳሉ ጀሙ ተእኺር አድርገው ይሰግዳሉ። እዛው ያድራሉ። ከሱቢ በኋላ ወዴት ይሄዳሉ? ጀመራት ይሄዳሉ። ጀመራት ካደረጉ አላህ ወፍቋቸው እዛ የተመቻቸለት ደግሞ ጠዋፉን አድርጎ የዛኔ ጸጉሩን ምን ያደርጋል? ይላጫል። ጥፍሩንም መቆረጥ ካለበት ይቆረጣል። የአረፋ ቀንን ምን አይነት ቀን? ልዩ ቀን፣ በላጭ ቀን። እነዚህ ቀን ጾሙን የጾመ እዛ ያሉት አይጾሙም። ሐጅ ላይ ያሉት ለምን? ዒባዳ ላይ ነው፣ ድካም አለ፣ አይጾሙም እነሱ። ነቢ ስ ሰለም ግመል ላይ ሆኖ ጠጥተው ወተት እየጠጡ አሳዩ ለሰዎች እንዳልጾሙ ለማሳየት። صيام يوم عرفة፣ የአረፋን ጾም አሉ ነቢዩ ስ ሰለም፣ إني أحتسب على الله أن يكفر السنة التي بعده والسنة التي قبله፣ ያለፈውን አንድ ዓመትና የወደፊቱን አንድ ዓመት ያስምራል ብዬ አላህን ከጅላል። የ2 ዓመት ወንጀል ያስምራል።